ሀገራችን ኢትዮጵያ ከ2013 እስከ 2012 ዓ.ም የሚዘልቅ ፍኖተ ብልጽግና የተሰኘ የ10 ዓመት የልማት እቅድ ነድፋ የብልጽግና ጉዞ ጀምራለች። ከልማት እቅዱ ዓላማዎች ውስጥ በግንባር ቀደምትነት የተቀመጠው ዓላማ የኢትዮጵያ ነባራዊ ሁኔታ ያገናዘበ ገበያ መር የኢኮኖሚ ስርዓት በመከተል የግል ዘርፉን ጉልህ ሚናና ተሳትፎ በማሳደግ የበለጸገች ሀገር መገንባት በሚል ነው።
መንግስታችን የመንግስታዊ ክፍያዎች አሰራር ስርዓት ላይ የሚደረጉ ማሻሻያዎች በፋይናንስ አስተዳደር መስክ ለሚያስገኙት ጥቅም ከፍተኛ ትኩረት ይሰጣል። ለዚህም ነው በፋይናንስ አዋጁ ላይ የገንዘብ ሚኒስቴር የኤሌክትሮኒክስ ዘዴዎች አሰራርን በስፋት ጥቅም ላይ እንዲያውል ስልጣን የተሰጠው። ለአመታት የተቀናጀ የፋይናንስ አስተዳደር ስርዓት IFMIS የሚለውን ስንተገብር ቆይተናል።
በ10 ዓመቱ ፍኖተ ብልጽግና የልማት እቅድ መንግስታችን ሊሰራቸው ካቀዳቸው አንኳር ተግባራት መካከል የመንግስት የልማት ድርጅቶችን ሪፎርም ማካሄድ፣ ጠንካራ የውጭ ምንዛሪ አስተዳደርን ተግባራዊ ማድረግ፣ በሀገር ውስጥና የውጭ ሀብት በማሰባሰብ አቅምን ማጎልበት፣ የመንግስትና የግል አጋርነትን ማጠናከር፣ የመንግስት የፋይናንስ አስተዳደርን ማጎልበት፣ በገበያ ፍላጎትና አቅርቦት የሚመራ የውጭ ምንዛሪ ደረጃ በደረጃ እንዲኖር በማድረግ ይገኙበታል። በዚህም የሀገሪቱን የውጭ ምንዛሪ ክምችት በማሳደግ በንግድ ባንኮች የበላይነት የተያዘውን የፋይናንስ ዘርፍን ሌሎች የባንክ አይነቶችና የፋይናንስ ድርጅቶች እንዲኖሩ በመስራት የፋይናንስ ተደራሽነትን በማሳደግ፣ ዲጂታል የፋይናንስ ስርዓትን በማሳለጥ የካፒታል ገበያ የሚቋቋምበትን አሰራር በመዘርጋት ላይ ትኩረት ይደረጋል።
ሚኒስቴር መስሪያ ቤታችን በኤሌክትሮኒክስ የክፍያ ዘዴ የማከናወንና የመንግስት ነጠላ አካውንት treasury single account የምንለውን ስርዓቶች ትግበራ እዚህ ስናደርግ ቆይተን የፌዴራል መንግስት የኤሌክትሮኒክ ክፍያ አፈጻጸም መመሪያ ተዘጋጅቶ ትግበራው ተጀምሯል። ይህ የኤሌክትሮኒክስ ክፍያ አፈጻጸም ስርዓቱ የኢትዮጵያ ንግድ ባንክን በመንግስት ከፋይ ባንክነት ተጠቅሞ በ internet banking እና በመንግስት የግዢ ካርድ አማካኝነት አገልግሎቱን የሚሰጥ ቢሆንም በኢትዮጵያ ብሔራዊ ባንክና በስሩ ባሉ ተናባቢ የክፍያ ስርዓቶች አማካኝነት የተከፋዩ ባንክ በኢትዮጵያ ንግድ ባንክ ብቻ የተወሰነ ሳይሆን ኢትዮጵያ ንግድ ባንክን ጨምሮ ተከፋዩ በሀገራችን ባሉ በየትኛውም ባንኮች ባለው ሂሳብ እንዲከፈለው የሚያስችል እንደሚሆን ነው የሚጠበቀው።
መንግስት ትልቁ የሀገራዊ የክፍያ ስራ ተጠቃሚ በመሆኑ መንግስታዊ ክፍያዎች ገቢ በመሰብሰብም ሆነ ክፍያ በመፈጸም ረገድ በሁሉም ሴክተሮች ውስጥ ተካፋይ የሆኑ ሁሉንም ተዋናዮች የሚያሳትፉ ናቸው። በዚህም ምክንያት መንግስታዊ ክፍያዎችን ቀልጣፋ፣ ግልጽ፣ ወጪ ቆጣቢና ደህንነታቸው የተጠበቀ ለማድረግ የሚካሄዱ ማሻሻያዎች ሀገራዊ ኢኮኖሚውን በማሻሻል ረገድ ከፍተኛ አስተዋጽኦ ያደርጋሉ። ከዚህም በተጨማሪ መንግስታዊ ክፍያዎች ካላቸው አወቃቀርና ሰፊ ተደራሽነት አንጻር በክፍያዎቹ ስርዓት ላይ የሚደረጉ ማሻሻያዎች ብሔራዊ የክፍያ ስርዓትን ማሻሻል እና የፋይናንስ ተደራሽነትን ማስፋፋት የመሳሰሉ በአሁኑ ጊዜ ለሀገራችን በጣም አስፈላጊ የሆኑ ሌሎች መንግስታዊ የፖሊሲ ዓላማዎችና ፕሮግራሞችን ለማሳካት በውጤታማ መሳሪያነት ያገለግላሉ። ከዚህ አንጻር ሚኒስቴር መስሪያ ቤታችን መንግስታዊ ክፍያዎችን በኤሌክትሮኒክስ ዘዴዎች የሚከናወኑበትን መመሪያ አውጥቶ ትግበራውን ጀምሯል። በዚህም መሰረት ሁሉም የፌዴራል መንግስት መስሪያ ቤቶች መመሪያውን እንዲፈጽሙና እንዲያስፈጽሙ አሳስባለሁ። አመሰግናለሁ።
ይሄ በጣም ጠቃሚ የአሰራር ማሻሻያ ስለሆነ የመንግስት መስሪያ ቤቶች የበላይ ኃላፊዎችና የፋይናንስ ኃላፊዎች ይህንን መመሪያ የመተግበር ረገድ ትልቅ ኃላፊነት ወስደው በትልቅ ዲሲፕሊን እና ቁርጠኝነት ተግባራዊ እንዲያደርጉ ማሳሰብ እፈልጋለሁ። እንዲሁም የገንዘብ ሚኒስቴር ዳይሬክተሮች እና ሌሎች የስራ ኃላፊዎች በአጠቃላይ የመመሪያውና የስምምነቱ አተገባበር ላይ በመደበኛነት ክትትልና ቁጥጥር እያደረጉ የፌዴራል መንግስት ኤሌክትሮኒክስ ፋይናንስ ስርዓቱ በአግባቡ በስራ ላይ እንዲውል የበኩላቸውን ኃላፊነት እንዲወጡ ላሳስባቸው እፈልጋለሁ። አመሰግናለሁ።